يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين.
اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
اللهم سلمنا في ديننا ودنيانا. اللهم آمنا في ديننا ودنيانا.
آمين.
اللهم قونا في ديننا ودنيانا. اللهم أيدنا في ديننا ودنيانا.
آمين.
اللهم سلمنا في ديننا ودنيانا. اللهم انصرنا في ديننا ودنيانا.
آمين.
اللهم أغننا في ديننا ودنيانا.
آمين.
اللهم أحسن حالنا ومآلنا يا الله يا ذا الجلال والإكرام.
آمين.
اللهم سلم بلادنا وشعبنا يا الله يا ذا الجلال والإكرام.
آمين.
إلهي برحمتك يا أرحم الراحمين. الله. السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
አልሐምዱሊላህ፣ እንግዲህ አንድ ወራት በመጀመሪያ መንግስታችንን እናመሰግናለን። በሁለተኛ ደረጃ የሃይማኖት አባቶች ልናመሰግናቸው ይገባል። እናከብራቸዋለን፣ እናመሰግናቸዋለን። በተረፈ ሰፊውን ህዝብ፣ የኢትዮጵያን ህዝብ ማመስገን እፈልጋለሁ። መንግስት ባስተላለፈው መመሪያ፣ እንዲሁም ዶክተሮች ባስተላለፉት መመሪያ፣ የሃይማኖት አባቶች ባስተላለፉት መመሪያ ተከትሎ ተግባር ላይ አውሎ፣ መራራቅን ጠብቆ፣ መነካካትን ትቶ፣ መተቃቀፍን ትቶ፣ ሌሊትም ቀንም መስጊዶቻችን ተዘጉ ብሎ ታይከፋ፣ ይህን አንድ ወራት በቤቱ ተቀምጦ እያለቀሰ እየተጨነቀ ትእዛዝን አክብሮ መመሪያን አክብሮ እዚህ ስለደረሰ በመንግስት ስምና በሃይማኖት ኃላፊዎች ስም በአባቶች ስም ከፍ ያለ ምስጋናዬን ለህዝብ ማቅረብ እፈልጋለሁ። ይህ ችግር በይህ ብቻ የሚቆም አይደለም። አልሐምዱሊላህ፣ ቅድም መሪዎቻችን እንዳሉት እስከዛሬ ድረስ ተቃሎልናል። ይህን ያህል የከፋ አልደረሰብንም። ግን ወደፊት መድኃኒቱ ምንድን ነው? ወደፊት መላው ምንድን ነው? አሁንም እኮ ፈጣሪ ጌታ አላህ አለ። ይህን በሽታ የመጣ ጌታ አለ። ሞት ፊቱንም የተለመደ ነው። በሽታም የተለመደ ነው። ችግርም ይከሰታል። የዛሬው በሽታ የተለየ የሚያደርገው አደጋነቱ ሰውና ሰው እንዳይቃረብ ማድረጉ ነው። እንዳይጨባበጥ ማድረጉ ነው። እንዳይረዳዳ ማድረጉ ነው። እንደኛ እንደ እስልምና ሃይማኖት የሞተ ሰው ሲሸኝ ስነ ስርዓት አለው። የአስተጣጠብ ስነ ስርዓት አለ። የከፈን ስነ ስርዓት አለ። የአቀባበር ስነ ስርዓት አለ። የጸሎት ስነ ስርዓት አለ። የሶደቃ ስነ ስርዓት አለ። የእስትግፋር ስነ ስርዓት አለ። ብዙ አስፈላጊዎች ነገሮች አሉት። የአሁኑ በሽታ ከፍተኛ አደጋው ይህን ሁላ የሚያሳጣ በሽታ ነው። መስጊዶችና ቤተ ክርስቲያኖች እንዲዘጉ ያደረገ መናጢ በሽታ ነው። ይህ እንዲህ ያለው በሽታ ምን አመጣው? ይህን በሽታ መከላከያውስ መመለሻው ምንድን ነው? ተፈኩር ማድረግ የሚገባው ይሄ ነው። የታመሙን ሰዎች እንደምንመረምር የበሽታውን መድኃኒት ዓለም በምርመራ ላይ እንዳለ ይህን የከሰሰው ነገር ያመጣው ነገር ምንድን ነው ብሎ መመራመር ይገባል። መድኃኒቱ ደግሞ የሚመልሰው ደግሞ ምንድን ነው ብሎ መመራመር ይገባል። ያመጣው ኃጢአት ነው ነው የምንለው። የፈለገውን መብላት፣ የፈለገውን መጠጣት፣ የሚበሉ የተፈቀዱ አሉ፣ የተከለከሉ አሉ። የሚጠጡ የተፈቀዱ አሉ፣ የተከለከሉ አሉ። እንደዚሁ ክጃሎትን ስሜትን ለማርካት የተፈቀደ አለ፣ የተከለከለ የተወገዘ አለ። እነዛ ነገሮች ሳልተጠበቁ ድረስ ደጋግመን እየተናገርን ነው። ይሄ በሽታ ቀርቶ ሌላ የባሰ ይመጣል። በአንድ ቀን ዓለምን ማጥፋት የሚችል ጌታ አለ። በአንድ ቀን በአንድ ሌሊት ዓለምን ማጥፋት የሚችል ጌታ አለ። አሁንም አለ። ይህን ያመጣውም ጌታ አላህ አለ። ስለዚህ በቃላት ነው ያስቀመጥ ነው። መጨባበጥ በመተው ነው ያስቀመጥ ነው። በመራራቅ ያስቀመጥ ነው እንጂ ከኃጢአት አልተቆጠብንም። አስበናል፣ ተጨንቀናል። ወንዱ ሴቱ፣ ዓለም በአጠቃላይ ተጨንቋል። የቃላት መጨነቅ ነው። የሃይማኖት አባት በዓለም እያስተላለፈ ነው። የቃላት መጨነቅ ነው። ተግባር ላይ ልናውለው ይገባል። ተግባር ላይ ልናውለው ይገባል። ጥላቻን ጥለናል ወይ? ሐሰድን ጥለናል ወይ? ማፈናቀልን ትተናል ወይ? ተንኮልን ትተናል ወይ? ዝሙትን ኃጢአትን ትተናል ወይ? ይሄን ልንተው ይገባል ወንድሞች፣ ልንተው ይገባል። ልንቆጠብ ይገባል። ባለፈ ልንጸጸት ይገባል። ወደፊትም ደግሞ እዛ ቦታ ላንገኝ ቁርጥ እርምጃ መውሰድ ያስፈልጋልና አደራ ማስተላለፍ የምፈልገው እኛ እንደ ሃይማኖት ኃላፊ እንደ መሻይኮቻችን አንድ ወር የሚፈልግ ዱዓ፣ ጸሎት የሚፈልግ አደጋ የለም። ከ3 ቀን አያልፍም። አንድ ወራት አልቅሰን፣ አንድ ወራት ለምነን፣ አንድ ወር ተጨንቀን ዛሬም በመቀነስ ላይ ነው እንጂ አልተወገደም፣ አልጠፋም። የዚህ መድኃኒቱ ባለፈ ስራ ኃጢአት መጸጸት ነው። ከተግባሩ ላይ መቆጠብ ነው። ወደፊት ላንሰራ ደግሞ ቁርጥ እርምጃ መውሰድ ነው። ይህንን አላህ እንዲያገራልን አደራ እንበራታለሁ። ይህን አደገኛ በሽታ ታገራችን አላህ ያዝልን። ታሁን በኋላ አንድም ሰው እንዲሞት አላህ ያሳየን፣ አንድም ሰው እንዲታመም አላህ ያሳየን እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ እና የእስልምና ከፍተኛ ሃይማኖት አባቶችን ከልብ እናመሰግናለን። የእኛ መሳሪያ ወደ ላይ የምንረጨው እንባ ነው። ፈርዖንን ከነፈረሶቹ ያሰጠመው የኤርትራ ባህር ሳይሆን የራሄል እንባ ነው። ከሃው አንዱ። ከዚህ በመቀጠል የኢትዮጵያ ካቶሊካዊት ቤተ ክርስቲያንን በመወከል በብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የሚመራ እንዲሁም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከፍተኛ ሃይማኖት አባቶች በጋራ ሆነው ጸሎትና እንዲሁም መልእክት እንዲያስተላልፉ በተሰጣቸው ደቂቃ ወደ መድረክ እጋብዛለሁ። እነሱ እየመጡ ለመላው ሙስሊም ማህበረሰብ በረመዳን ወር የተጀመረው ልዩ የረመዳን የአፍጥር ሰዓትና የተርሃዊ ሰላት እስከ ረመዳን ጾም መጨረሻ ድረስ የሚቀጥል እንደሆነ ከወዲሁ ለማሳሰብ እንወዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርት ወይዘሮ ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስትር፣ እንዲሁም ክቡር የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ፣ የተከበራችሁ የኢትዮጵያ የሃይማኖት አባቶች፣ የሃይማኖት ተቋማት ጉባኤ የቦርድ አባላት፣ የሥራ አመራር ኃላፊዎች፣ በሀገር ውስጥም ሆነ በውጭ ሀገራት የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ በሆስፒታል፣ በማረሚያ ቤቶች፣ በሀገር መከላከል ስራ ላይ ያላችሁ የኢትዮጵያ ሰራዊት፣ የቫይረሱን ስርጭት ለመግታት በሆስፒታልና በለይቶ ማቆያ የምትሰሩ የተወደዳችሁ ልጆቻችን፣ እንዲሁም የቫይረሱ ተጠቂ የሆናችሁ ሁላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። በእኛ ዘመን ብዙ ክፉ ፈተናዎችን አይተናል። ሁሉም በእግዚአብሔር ዘላለማዊ ምሕረትና ቸርነት በኢትዮጵያውያን የጋራ ጥረት እንዳመጣጣቸው ተመልሰዋል። በዘመናችን ካጋጠሙን ክፉ ፈተናዎች አንዱ የኮሮና ቫይረስ ወረርሽኝ ነው። ይህ ወረርሽኝ ዓለምን አስጨንቋል። የዓለም ሕዝቦች ያለ ወትሯቸው የቤቶቻቸውን በሮች ቆልፈው እንዲቀመጡ አድርጓል። ከተሞቻቸው ተዘግተው የተወረረ ከተማ ሆነው ጨለማ ውጧቸው ከርመዋል። ባለስልጣኑም፣ ባለሀብቱም፣ ገበሬውም፣ የተማረውም ያልተማረውም እጅ እንዲሰጥ አድርጓል። ወትሮ ትልቅ ነን ብለው በዓለም ትልቅነታቸውን ሲያውጁ የነበሩ ታላላቆች ጭንቀታቸውን ሳይደብቁ በሕዝባቸው ፊት ከዓይኖቻቸው እንባ እያፈሰሱ ፈጣሪያቸውን ሲማጸኑ ተስተውለዋል። ለወትሮው ፈጣሪውን የረሳ ዓለም ወደ ፈጣሪ መጮህን የሙጥኝ ብሎ ከርሟል። እኛም ይህ ወረርሽኝ ወደ ሀገራችን ከገባ በኋላ ሀገራችን አቅሟን አውቃ ድህነቷን ተረድታ ማድረግ የምትችለውን ጥንቃቄ ከማድረግ በተጨማሪ ወደ ጸሎት አትኩራለች። የሃይማኖት አባቶችም መንግስትም መልስ የሚገኘው ከፈጣሪ መሆኑን ተረድተን የአንድ ወር የጸሎትና የንስሐ ጊዜ አውጀን በጸሎትና በንስሐ በእግዚአብሔር ፊት ቆመን የእግዚአብሔርን ፊት ስንፈልግ ስንሻ ቆይተናል። በዚህ አንድ ወር በእውነት ሀገራችን ኢትዮጵያ ራሷን ፈልጋ አግኝታለች። ወደ ቀድሞው እውነተኛ ማንነቷ፣ የጸሎት ባህሏ እና ክብሯ ተመልሳለች። ዘማሪው ዳዊት እግዚአብሔር ካልሰራ ሰራተኞች በከንቱ ይደክማሉ እንደሚለው ብቻዋን ስትዳክር የነበረችው ሀገራችን ወደ ፈጣሪዋ ተመልሳለች። ከቤተ መንግስት እስከ ገዳም እስከ ቤተሰብ በጸሎት በአንድነት ፈጣሪዋን ለመነች። ከመሪዎች፣ ከሃይማኖት አባቶች፣ ከምዕመናን ዓይኖች እንባ ፈሰሰ። የሕፃኑም የአዋቂውም ጉልበቶች እና ልቦች ወደ እግዚአብሔር ተንበረከኩ። በአደባባይም በግልም ኃጢአቶች ተመለሱ። በቤቱ ተስፋ ቆርጦ ተጨንቆ የተቀመጠው ሕዝብ ሀገር ፊቷን ወደ ፈጣሪ ማዞሯን ካየ በኋላ የሰላም እንቅልፍ መተኛት ጀመረ። የሃይማኖት አባት በጉጉት በተስፋ የሚደመጥባት ሀገር ሆነች። የመንግስት ባለስልጣን የሚመክረውን ምክር በጥሞና የምናዳምጥባት ሀገር ሆነች። ሽማግሌዎች የሚደመጡባት የሚከበሩባት ሀገር ሆነች። የተጣሉ የተለያዩ ወገኖች ታረቁ። ባለትዳሮች ፍቅራቸውን አጠናከሩ። መልካም እጆች የተጎዱትን ለመደገፍ ተዘረጉ። ወጣቶች ለማገልገል ተፍ ተፍ አሉ። እግዚአብሔር ምድራችንን ጎበኘ፣ በረከት ፈሰሰ። እግዚአብሔርም ይህንን ጩኸት በእርግጥ ሰምቷል፣ በእርግጥ ፊቱን ወደ እኛ መልሷል። ሞትን ድል አድርጎ የተነሳው የትንሣኤው ንጉሥ ኢየሱስ ክርስቶስ በደሙ ልጆቹን ሸፍኗል። ምንም እንኳን ዛሬም ቫይረሱ በሀገራችን ወገኖቻችንን እያጠቃም ቢሆን ተስፋችንን፣ ህልማችንን አላጠቃም። የምናሸንፍበት ጉልበት ኃይል ከመለኮት እንደሆነ በማወቃችን እና ለዚህም በጸሎት እንድንበረታ እግዚአብሔር እድል ስለሰጠን ከቫይረሱ ጋር የጀመርነውን ጦርነት በድል እንደምንወጣው እርግጠኞች ሆነናል። አገራችን ይህንን ጦርነት ንጹሕ እጆቿን ወደ እግዚአብሔር ዘርግታ እንደምታሸንፍ እርግጠኛ ብንሆንም ጥንቃቄ ግን እንዳይሳነን እጅ መታጠብ፣ አስፈላጊ ካልሆነ በስተቀር